በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው በዚህ በወርሃ ጳጉሜ ውስጥ ጾመ ዮዲትን ስለምንድን ነው የምንጾመው? እንደዚሁም ደግሞ የዘንድሮ ጳጉሜን ስንት ቀን ነው? በተጨማሪም ደግሞ ይህ ጾም የፈቃድ ጾም ነው ወይንስ ደግሞ የአዋጅ ጾም ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ጳጉሜን ማለት በራሱ ምን ማለት ነው የሚለውን አስቀድሞ ማወቅ ያስፈልጋልና ከስሙ ትርጓሜ ጀምሮ አንስተን እንማማራለን ማለት ነው። እንግዲህ በኢትዮጵያ አቆጣጠር ከነሐሴ በኋላ ጳጉሜን የምትባል 5 ቀን አለች። በ4 ዓመት አንድ ጊዜ ደግሞ 6 ቀን ትሆናለች። ይህም ደግሞ በዘመነ ማቴዎስ፣ በዘመነ ሉቃስ፣ በዘመነ ማርቆስ በእነዚህ በሶስቱ ወንጌላውያን ዘመን ይህቺ ጳጉሜ 5 ቀን ነው የምትሆነው። በ4 ዓመት አንዴ በዘመነ ዮሐንስ መግቢያ ደግሞ 6 ትሆናለች ማለት ነው። እንደዚሁም ደግሞ በ600 ዓመት አንድ ጊዜ 7 የምትሆንበትም ወቅት አለ ማለት ነው። ስለዚህ ጳጉሜ 5 ነች ማለት ነው። የዘንድሮ የ2017 የዘመነ ማቴዎስ 5 ትሆናለች ማለት ነው ጳጉሜ። አስተውሉ። ጳጉሜ ማለት በራሱ ስያሜው ምን ማለት ነው ካለን ጳጉሜ የሚለው ስያሜዋ ኤጳጉሜኔ ከሚለው የግሪክ ቃል የመጣ መሆኑን በአበው አንደበት ተነግሯል ማለት ነው። ኤጳጉሜኔ ማለት ደግሞ ጭማሪ ማለት ነው። በግዕዝ ቋንቋችን ተውሳክ ማለት ነው። ተውሳክ ማለት ደግሞ ተጨማሪ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ በቅድስት ቤተ ክርስቲያናችን ካሉት ሁለት የፍቃድ አጽዋማት መካከል አንዱ በዚህ በወርሃ ጳጉሜ የሚጾመው የፍቃድ ጾም ነው ማለት ነው። ይህ ታዲያ እንደ አንደኛው ጾም እንደ ጾመ ጽጌ በብዙሃኑ ዘንድ የታወቀ አይደለም። ይህ በዚህ በወርሃ ጳጉሜ የምንጾመው ጾመ ዮዲት ማለት ነው። አስተውሉ። ቤተክርስቲያናችን የፍቃድ ጾም በግዴታ ሳይሆን በውዴታ የፈቀደ የወደደ ጾሙ ስለምን እንደሚጾም የገባው ያወቀ ሊጾመው ከፈለገ መጾም ይችላል ብላ በፍቃድ እንዲጾም አድርጋ ያወጀችልን ሁለት የአዋጅ አጽዋማት አሉ። እነዚህ ሁለቱ ጾመ ጽጌና ጾመ ዮዲት ናቸው። ጾመ ዮዲት በዚህ በጳጉሜ ወር ውስጥ የምትጾመው ጾም ነች። ስለምንድን ነው የምትጾመው? ለምን ጾመ ዮዲት ተባለ የሚለውን ታሪኩን እንመጣበታለን። ነገር ግን ቤተክርስቲያናችን ደግሞ 7 የአዋጅ አጽዋማትንም ደንግጋልናለች። እነዛ የአዋጅ አጽዋማት 7ቱ ማንኛውም ክርስቲያን ሊጾመው ይገባል ብላ የደነገገችው ነውና ማንኛውም ክርስቲያን የሚጾመው ጾም ነው 7ቱ። እነዚህ ሁለቱ ደግሞ የፍቃድ አጽዋማት ናቸው ማለት ነው። በፍቃዳችን የምንጾመው ጾም ነው። አስተውሉ። ስለዚህ ምዕመናን በጾም በጸሎት ጥንተ ጠላታችን ሰይጣን ዲያብሎስን እንደዚሁም ደግሞ ፍቃደ ስጋችንን ለፍቃደ ነፍሳችን ለማሸነፍ ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ብዙ ምዕመናን ይችን ጳጉሜን በፈቃድ ይጾማሉ ማለት ነው። ይቺ ጳጉሜ ታዲያ ዕለተ ምጽአት የሚታሰብበትም ወር ነው። ይህ ስለምን ሆነ ካልን ደግሞ ይህም ጳጉሜ የዓመት መሸጋገሪያ ጨለማው የክረምት ወቅት ወደ ማብቂያው የሚያልፍበት እንደሆነ ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደዚያኛው ዓለም የምንሸጋገርበት መሸጋገሪያ ነውና ዕለተ ምጽአት የሚታሰብባት ወር ናት ይቺ ጳጉሜ 5ቷ ቀን ወይም ደግሞ በ4 ዓመት አንዴ 6ቷ ማለት ነው። አስተውሉ። ሊቃውንት አባቶቻችን እንደ ሱባኤ ቀኖና እንዲፈጸምባት ለብቻ ለይተው ምጽዋት እንዲመጸወትባት ለይተው መድበው አስቀምጠውልናል። በሌሎች ሀገሮች ላይ ስንመለከት ይችን ጳጉሜን አምስቷን ቀን ወይም ስድስቷን ቀን ከወራቸው መጨረሻ ላይ 31 እያሉ እየቆጠሩ ሲጠቀሟት እንመለከታለን። የእኛ የኢትዮጵያ ሊቃውንት አባቶቻችን ግን ይችን አምስቷን ቀን ወይም ስድስቷን ቀን ጳጉሜ ብለው ለብቻ ሰይመው ማስቀመጣቸው እኛ ላለፈው ዓመት ለሰራነው ኃጢአት በደል እግዚአብሔር አምላክ ይቅር እንዲለን እንድንማጸንበት ነው። እኛ እግዚአብሔር አምላክ በእድሜያችን ላይ ዕድሜ፣ በወራት ላይ ወራትን፣ በሳምንታት ላይ ሳምንታትን፣ በዕለታት ላይ ዕለታትን፣ በሰዓታት ላይ ሰዓታትን፣ በሰከንዶች ላይ ሰከንዶችን እየጨመረ እግዚአብሔር አምላክ እዚያ ደርሶናልና እንድናመሰግንበት ነው። ላለፈው ዓመት አመስግነን ኃጢአታችንን ይቅር እንዲለን ተማጽነን የሚመጣውን ዓመት ደግሞ እንዲባርክልን 2017ን ዘመነ ማቴዎስን እግዚአብሔር አምላክ እንዲባርክልን የምንማጽንበት ወቅት ነው ይህ ወርሃ ጳጉሜ ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ አባቶቻችን ይህን እንድናደርግበት ነው ለብቻው ለይቶ ያስቀመጡልን፣ ምጽዋትን እንድንመጸውትበት፣ የተራበ እንድናበላበት፣ የተጠማ እንድናጠጣበት፣ መስዋዕት እንዲሰዋባት፣ ጾም እንዲያዝባት ይቺ ጳጉሜን ለብቻ ለይተው አስቀምጠውልናል ማለት ነው። በእውነት በ2016 ምን ደህና ነገር ሰምተን ይሆን ወገኖቼ? ምን ደህና ነገር ሰምተን ይሆን? ወንድም ወንድሙ ላይ የጨከነበት ዘመን። እኔና እናንተ ምናልባት ሰላም ያለበት ቦታ ላይ እንኖር ሊሆን ይችላል። ነገር ግን ስንቶች ተሳቀው ያሉ አሉ። ዛሬ በሰላም አድር ይሆን፣ ዛሬ በሰላም እውል ይሆን እያሉ ሰላም በማጣት ምክንያት በሰላም ወጥተው መግባት ያልቻሉ፣ ስራቸውን በአግባቡ መስራት ስላልቻሉ ብቻ ደግሞ በረሃብ የሚቀጡ ብዙ እህቶች ወንድሞች ያሉባት ሀገር ነች ሀገራችን ኢትዮጵያ። ታዲያ ለሀገራችን ብቻ ሳይሆን ለዓለማችንም ጭምር እግዚአብሔር አምላክ ምሕረቱን እንዲሰጥልን፣ ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጥልን፣ ወንድም ወንድሙን የሚገልበት ዘመን እንዲያበቃ እንዲያደርግልን የምንማጸንበት ወቅት ይህ ነው። እስካሁን ለሰራነው በደል ማረን እያልን ልናነባ ያስፈልጋል። በጾም በጸሎት ይቺን ወርሃ ጳጉሜን አምስቷን ቀን አስተውሉ። 2017ንም ደግሞ ባርክልን፣ የአንድነት የፍቅር የሰላም አድርግልን ብለን ልንማጸን ያስፈልጋል። ይህ የሚሆነው ደግሞ በዚህ በወርሃ ጳጉሜ ነው ወገኖቼ፣ አስተውሉ። አባቶቻችን ለዚህ ነው ለብቻ መድበው ለይተው ያስቀምጧት። ህዝቡም ታዲያ ሳይቀር ጳጉሜ ዕድሜ ትሰጠናለች፣ በኋላም ደግሞ ታድነናለች ብለው ይጾሞት ነበረ። የዚህ ማስረጃው ታዲያ በቅዱስ መልከ ጼዴቅ ድርሳን ላይ ተመዝግቦ እናገኛለን። አስተውሉ። ክርስቲያኖች ሁሉ በየዓመቱ በጳጉሜ ወር ሁሉም ተሰብስበው ከሌሊት ጀምረው በቤተ ክርስቲያን ተገኝተው ጸበል ይጠመቃሉ። ይህንን የምናደርገው እግዚአብሔር የተባረከ ዓመት እንዲሰጠን ነው። ባሳለፍነው ዓመት የሰራነውን ኃጢአት ይቅር እንዲለን ነው። የምንጠመቀውም ንስሐ ገብተን ነው። በእግዚአብሔር ስም የተቀደሰው ጸበል ደግሞ ከበሽታችን ያድነናል፣ የተቀደስንም ያደርገናል፣ መጪውንም ሕይወታችንን የተባረከ ያደርግልናል ብለን ነው ወገኖቼ፣ አስተውሉ። ለምን እንጠመቃለን የሚለውን ራሱን በቻለ ርዕስ ከዚህ በኋላ ይህንን ከተማማርን በኋላ በቀጣይ ትምህርታችን ላይ በስፋት እንመለከታለን። ዛሬ ጳጉሜን ስለምን እንደምንጾም፣ ጾመ ዮዲት ደግሞ ስለምን እንደሚጾም ነው ርዕሳችን ማለት ነው። ወደ ርዕሳችን ስንመለስ ጾመ ዮዲትን ስናነሳ ይህ ጾመ ዮዲት ቅድም እንዳልነው በብዙሃኑ ዘንድ የሚታወቅ አይደለም። የዮዲት ጾም የተባለው እርሷ ስለ ጾመችው ነው። እዚህ ላይ ግን ዮዲት ብለን ስናነሳ የትኛዋ ዮዲት ነች የሚለውንም ማወቅ ያስፈልጋል። አስተውሉ። ዮዲት ብለን ስናነሳ ብዙዎቻችን የምናውቃት በጥፋት ስራዋ በተደጋጋሚ የምትታወቀው በቤተ ክርስቲያን ታሪክ ትምህርት ላይ በተደጋጋሚ ቤተ ክርስቲያን ስታቃጥል ምዕመናን ስትገድል የነበረችው ዮዲት ጉዲት እንዳልሆነች ልናውቅ ያስፈልጋል። ይህችኛዋ ዮዲት የትኛዋ ነች ካልን በ80 አሃዱ መጽሐፍ ቅዱሳችን ላይ ወይም ደግሞ በ81ዱ መጽሐፍ ቅዱስ ላይ ነው ታሪኩን የምናገኘው እንጂ በ66ቱ መጽሐፍ ቅዱስ ላይ አናገኝም። መጽሐፍ ቅዱስ ላይ የተጠቀሰ የተመዘገበ ታሪክ ነው። ይህንን መነሻ አድርገን ነው ዛሬ በወርሃ ጳጉሜ በፈቃዳችን የምንጾመው ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ ይህንን ታሪክ የምናገኘው በ81ዱ መጽሐፍ ቅዱስ ላይ ነው ብለናል።
መጽሐፈ ዮዲትን ሙሉ ታሪኩን መመልከት ያስፈልጋል። እኛ ግን ዛሬ ለትምህርታችን ምክንያት የሆነን ዘንድ ወይም ደግሞ እንድንረዳው ለምን እንደምንጾም እናውቅ ዘንድ ታሪኩን አጠር አድርገን እንመለከታለን። እንግዲህ ወደ ታሪኩ ስንመለስ የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ የተቀበልክ ያላመነውን እያሳመንክና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝን ሰጠ። በዚህ በመጽሐፈ ዮዲት ምዕራፍ 2 ቁጥር 2 እስከ 7 ያለውን ስንመለከት ይህንን እናገኛለን። ታዲያ የታዘዘው ያ የጦር አበጋዝ ሆሎፎርኒስም ታዲያ እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦሮችን እየመራ ዘምቶ ከአመነው እጅ መንሻ እየተቀበለ ያላመነውን ደግሞ እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። አስተውሉ፣ ከአይሁድ ከተማ ደረሰ። በዚህም ታዲያ ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ፣ መሪር እንባን አለቀሱ። ብዙ ከተማቸው ስለወደመ፣ ብዙ ወገኖቻቸው ስለሞቱ፣ ብዙ ጥፋት በከተማቸው ላይ ስለደረሰ የእስራኤል ልጆች አለቀሱ። በዚህ ጊዜ ነበረ ታዲያ እናታችን ቅድስት ዮዲት ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በቀኖና በጸሎት በሐዘን ተወስና ትኖር የነበረችው እናታችን ቅድስት ዮዲት ስለ ራሷ ሳይሆን በሀገሯ ላይ የደረሰውን ጥፋት በተመለከተች ጊዜ፣ የእስራኤል ልጆች ማልቀሳቸውን በተመለከተች ጊዜ በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ እርሷ ስለ ራሷ ሳይሆን ስለ ሕዝቡ ስትል ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ አምላካችን ለእርሷ የመጣባቸውን መከራ በምን እንደሚያሸንፉ ምልክትን ይሰጣት ዘንድ የሚያሸንፉበትን መንገድ ይጠቁማት ዘንድ እናታችን ቅድስት ዮዲት ሱባኤ ገባች። አስተውሉ፣ ሱባኤ ገባች ስለ ራሷ ሳይሆን ስለ ሕዝቡ ስትል ማለት ነው። ታዲያ የፍጥረቱን ጥፋት የማይሻ እግዚአብሔር አምላክ ሕዝቡን የሚያድንበትን መንገድ ለመጠየቅ ሱባኤ በገባች በሦስተኛው ቀን እንዴት አድርጋ በእስራኤላውያን ላይ የመጣውን መከራ የደረሰውን ጥፋት እንዴት አድርገው እንደሚያሸንፉ በሦስተኛው ቀን ገለጠላት። በዚህ በመጽሐፈ ዮዲት ምዕራፍ 8 ቁጥር 2 ላይ እንደምናገኘው ከዚህ በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ ነው ያባረሩት ያጠፉት። አስተውሉ። ዮዲት ጠላቷን ለማጥፋት የቻለችው እንዲሁ ዝም ብላ አይደለም። ጠላቷን ለማጥፋት የቻለችው በጾም በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ ዛሬ እኛ በጳጉሜ ውስጥ የምንጾመው ጾመ ዮዲትን በፈቃዳችን የምንጾመው እርሷ ጥንተ ጠላታቸውን እንዳሸነፈችበት በጾም በጸሎት እኛም ምዕመናን ጥንተ ጠላታችን ሰይጣን ዲያብሎስን እንደዚሁም ደግሞ ፈቃደ ስጋችንን ለፈቃደ ነፍሳችን ለማስገዛት በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለን ይህችን ጳጉሜን በፈቃዳችን እንጾማታለን ማለት ነው። አስተውሎ እግዚአብሔር ቤተሰቦች፣ እናታችን ቅድስት ዮዲት ጠላቷን በጾም በጸሎት በራሷ ላይ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አልቅሳ ለምና እግዚአብሔር አምላክ የምታጠፋበትን ድል የምታደርግበትን እንደ ጠቁማት ሁሉ ዛሬም እኛ በዘመናችን ይህ በዘመናችን በሀገራችን ላይ የተከናወነ ያለውን ወንድም ወንድሙን የሚገልበትን ሰላም የጠፋበትን እንዲሁም ደግሞ በየቦታው የምንመለከተው የመሬት መንሸራተት እንኳን እንዲቆምልን እግዚአብሔር አምላክ ይህንን የምናልፍበትን ዘመን እንዴት አድርገን ማለፍ እንዳለብን እንዲጠቁመን ጥንተ ጠላታችን ሰይጣን ዲያብሎስን ከእርሱ ኃይል አግኝተን ድል እንድናደርግበት ይህችን ወርሃ ጳጉሜን እንጾማለን እንጸልያለን ማለት ነው። አስተውሎ እግዚአብሔር ቤተሰቦች፣ እንጾማለን እንጸልያለን። ስለዚህ ይህንን ጾም ስለምንድን ነው የምንጾመው የሚለው በዚህ ምክንያት ነው የምንጾመው። እናታችን ቅድስት ዮዲት የጾመችው ለዚህ ነው። እኛም የምንጾመው ደግሞ እርሷን አብነት አድርገን የምንጾመው ለዚህ ነው። በገዳም ያሉ አባቶቻችን ጳጉሜን በዝግ ሱባኤ ነው የሚያሳልፉት። በእርግጥ ጳጉሜ ቅድም እንዳልነው ከሰባቱ አጽዋማት መካከል ውስጥ ባትካተትም ጳጉሜን በግዴታ ሳይሆን በግዴታ ብንጾም የበረታን ሱባኤ ብንይዝባት የቻልን በተዓቅቦ ብናሳልፋት ትልቅ ጥቅም አለው። አንደኛ በፈቃዳችን በጾም በጸሎት በስግደት በሱባኤ ብናሳልፍ ጸጋና በረከትን ያሰጠናል። ሁለተኛው ደግሞ ጳጉሜ የአዲስ ዓመት መቀበያ የዋዜማ ቀናት በመሆኗ አዲሱን ዓመት በጾም በጸሎት በሱባኤ ብንቀበል አዲሱ ዓመት የበረከት የረድኤት፣ አዲሱ ዓመት በተለይም ያሰብነው ያቀድነው ሁሉ የሚሳካበት ዓመት ይሆንልናል። ነገር ግን አዲሱን ዓመት በተለይ በዋዜማው በመዝናናት፣ በመጨፈር፣ በመጠጣት፣ በመዘሞት ከምንቀበል ይልቅ በጸሎት ብንቀበል አዲሱ ዓመት የበረከት፣ ያሰብነው ያቀድነው እንደ እግዚአብሔር ፍቃድ የሚሳካበት ይሆንልናል። አስተውሉ እግዚአብሔር ቤተሰቦች። ነገር ግን እኛ የትኛውን እያደረግን ያለ ነው? ይቺ ወርሃ ጳጉሜን እየጾምን ነው? እየጸለይን ነው? በጾም በጸሎት በስግደት ነው እየተቀበለን ያለ ነው? ወይንስ ደግሞ እንደ ጥንቱ በመዝናናት፣ በመጨፈር፣ በመዘሞት፣ በመስከር ነው? ይህን አድርገን አዲሱን ዓመት ምንቀበል ከሆነ አዲሱ ዓመት የተባረከ አይሆንልንም። ቀድሞ በ2016 ስንሰማ የነበረው ሁሉ እንደውም ጦፎ ተጧጡፎ በዝቶ ተባዝቶ በ2017ም እንደዛው ይቀጥላል። ያ እንዳይሆን ከፈለግን ግን አሁን ላይ ቆም ብለን አዲሱን ዓመት የፍቅር፣ የሰላም፣ የአንድነት እንዲያደርግልን በመጨፈር፣ በመዘሞት፣ በመዝናናት ሳይሆን በጾም በጸሎት በስግደት በተሰበረ ልብ ሆነን ሁላችንም በአንድነት ሆነን ይህችን ወርሃ ጳጉሜን ጾመ ዮዲትን ጾመን ጥንተ ጠላታችን ሰይጣን ዲያብሎስን አሸንፈን ድል አድርገነው 2016 ላይ አስቀምጠን 2017 ላይ አዲሱን ዓመት ከእግዚአብሔር ጋር ልንጓዝ ያስፈልጋል። እግዚአብሔር ቤተሰቦች በሰላም በፍቅር በአንድነት ሆነን አስተውሉ። ታዲያ ቀደም እንዳልነው የገዳም አባቶቻችን የጳጉሜን ወር መንፈሳዊ ጥቅሟን ስለሚያውቁ በፈቃዳቸው በታላቅ ሱባኤ ሆነው በዝግ ሱባኤ ስለ ሀገራቸው ስለ መጪው አዲስ ዓመት መልካምነት ፈጣሪን ይማጸኑበታል። እኛም ታዲያ የአባቶቻችን ልጆች ነንና እነርሱ የሄዱበትን መንገድ ተከትለን እንደነሱ ልንጠቀም ያስፈልጋል። ወርሃ ጳጉሜን በጾም በጸሎትና በሱባኤ ብናሳልፍ እንጠቀማለን። በተለይ በአሁኑ ጊዜ እኛም ሀገራችንም ቅድስት ቤተክርስቲያናችንም በምትፈተንበት በዚህ ወቅት ላይ ልንጾም ያስፈልጋል። እግዚአብሔር እንዲታረቀን ገጸ ምሕረቱን እንዲመልስልን ሀገራችንን ቅድስት ቤተክርስቲያናችንንም ሰላም እንዲያደርግልን ጽኑ ሰላምና አንድነትን እንዲሰጥልን ወርሃ ጳጉሜን እንደ በፊቱ በመብላት በመጠጣት ሳይሆን በጸሎት በጾም ብናሳልፍ ጥቅሙ ለኛው ነው ወገኖቼ። ስለዚህ ይህንን እንድናደርግ ደግሞ እርሱ አምላካችን ይርዳን። ታዲያ የምንጾመው ጾምም እውነተኛ ጾም ሊሆን ያስፈልጋል። እውነተኛ ጾም የምንለው የትኛው ነው የሚለውንም ማወቅ ያስፈልጋል። ከስሙ ትርጓሜ ስንጀምር ጾም ማለት ከእህልና ከውሃ እንዲሁም ደግሞ ከስጋ ፈቃድ ጾሙ እስኪፈጸም ድረስ መተው ማለት ነው። ጾም ማለት በጾም ወቅት ስጋ ነክ ምግቦችንም ሆነ ወተትን፣ ቅቤን የመሳሰሉትን የምግብና የመጠጥ አይነቶችን መለወጥ ብቻ አይደለም። ይህንን መለወጥ ብቻ ሳይሆን የምንወደውን የስጋ ፍላጎት ስለ እግዚአብሔር ብለን መተው ነው። አስተውሉ። ስለ እግዚአብሔር ብሎ መተው ነው ጾም ማለት። ራስን መግዛት በክርስቲያናዊ ሕይወት ውስጥ ትልቅ ዋጋ እንዳለው ሁሉ አንድ ሰው የስጋ ፍላጎቱን ወይም ደግሞ የዓለም ምኞቱን ትቶ እግዚአብሔርን እያሰበ የሚጾም ከሆነ በፈጣሪው ዘንድ ጾሙ ተቀባይነት አለው። እግዚአብሔርን እያሰበ የሚጾም ከሆነ። አለበለዚያ ግን አስተውሉ፣ ሰው ስለ ጾመ ብቻ የሚጾም ከሆነ፣ ሰው ስላደረገ ብቻ የሚያደርግ ከሆነ ግን ጾሙ ተቀባይነት የለውም። ጾሙ ተቀባይነት የሚኖረው የስጋ ፍላጎቱንም የዓለም ምኞቱንም ስለ እግዚአብሔር ብሎ እግዚአብሔርን እያሰበ የሚጾም ከሆነ ነው። አስተውሉ። ጾም ለእግዚአብሔር ያለንን ታዛዥነት የምንገልጽበት መንገድ ነው። የፍቅር መገለጫችን ነው። ስለዚህ ይህንን ጾም ስንጾም ታዲያ እውነተኛ ጾም እንዴት ነው ካልን ዓይናችን ሊጾም ያስፈልጋል። ከምን ካልን ክፉ ነገርን ከማየት። ጆሮአችን ሊጾም ያስፈልጋል። ከምን ካልን ደግሞ ክፉ ነገርን ከመስማት። አፋችን ሊጾም ያስፈልጋል። ከምን? ከመሳደብ፣ ከማማት፣ ክፉ ነገርን ከማውራት። እጃችንም ሊጾም ያስፈልጋል። ከምን ካልን ከመስረቅ፣ ሰውን ከመሳደብ፣ ሰውን ከመደብደብ። እግራችንም ልትጾም ያስፈልጋል። ወደ ኃጢአት ቦታዎች ከመሄድ፣ ለምሳሌ ከጭፈራ ቤቱ ከዳንኪራ ቤቱ ከመሄድ ልንጾም ያስፈልጋል። ወገኖቼ ሁላችንም በተሰበረ ልብ ሆነን ልንጾም ያስፈልጋል። ይህንን ወቅት ወርሃ ጳጉሜን ልንጾም ልንጸልይባት፣ እውነተኛ ጾም፣ እውነተኛ ስግደት፣ እውነተኛ ምጽዋት፣ እውነተኛ ስርዓት ልናከናውን ያስፈልጋል። በዚህ በወርሃ ጳጉሜ ማለት ነው። እግዚአብሔር አምላክ ገጸ ምሕረቱን እንዲልክልን አስተውሉ። ሀገራችንን ሰላም እንዲያደርግልን በእውነት ከልባችን ሰላም የምንፈልግ ሰላም የምንሻ ከሆነ መልስ ከሰው ዘንድ አንጠብቅ ወገኖቼ። ከሰው የሚገኝ መልስ የለም። ከእግዚአብሔር የሚገኝ መልስ ግን አለ። ሰላም እንዴት እንደምናገኝ እግዚአብሔር አምላክ ይጠቁመናል፣ መልስ ይሰጠናል። ያ መልስ የሚገኘው ታዲያ አንድ ሰው ብቻውን ስለ ጾመ ስለ ጸለየ ብቻ አይደለም። ሁላችንም በአንድነት ሆነን ከልባችን ወደ ፈጣሪ ስናለቅስ ብቻ ነው። እናታችን ቅድስት ዮዲት እርሷ ላይ ስለደረሰው አይደለም፣ እርሷ ላይ ምንም አልደረሰም። ነገር ግን በሀገሯ ላይ ስለደረሰው ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ ፈጣሪ አለቀሰች፣ አነባች። ዛሬም እኔና እናንተ በሕይወት የቆየ ነው እስካሁን ድረስ ያለነው በገዳማውያን አባቶች ጸሎት ነው ወገኖቼ። እስካሁን ሰላም ያለው አንዳንድ ቦታዎች ላይ በሰላም እየኖርን ያለነው በገዳማውያን አባቶች ጸሎት ነው እንጂ ይህኛ በየትኛው ጽድቃችን ነው እዚህ ድረስ የቆየ ነው? በየትኛው ጽድቃችን ወገኖቼ? ምንም ሳይበሉ ምንም ሳይጠጡ በገዳም በራቸውን ዘግተው የኢትዮጵያን ሕዝብ ማርልን፣ አስተውሉ፣ የዓለማችንን ሰላሟን ስጣት እያሉ በሚማጸኑት አባቶቻችን ጸሎት ነው እስካሁንም ያለ ነው። አንድም በእነርሱ አንድም በእግዚአብሔር ቸርነት ነው። እርሱ ቸርነቱ የበዛ ምሕረቱ የበዛ አምላክ ስለሆነ ነው እንጂ በቁጣው ቢነሳማ አንዳችንም በዚህ ምድር ላይ ባልቀረን ነበረ። ስለዚህ ሁላችንም በአንድ ልብ ሆነን ይቺ ወርሃ ጳጉሜን ወደ ፈጣሪ እናልቅስና እንባ። አንዳንድ ሰዎች የፍቃድ ጾም ስለሆነ ስለምን ታስተምራላችሁ የሚሉ አሉ። ነገር ግን የፍቃድ ጾም ቢሆንም በመጽሐፍ ቅዱሳችን ላይ የተመዘገበ ስለሆነ ማንኛውም ክርስቲያን ሊጾመው ከፈለገ ታሪኩን ማወቅ ያስፈልጋል። የፍቃድ ጾም ቢሆንም ጾመ ዮዲት ስለምን እንደተባለ፣ ዮዲት ስለምን እንደጾመች አውቆ እርሷ ያገኘችውን በረከት እርሷ ያገኘችውን ምላሽ እርሱም ለማግኘት ከፈለገ የትኛውን ክርስቲያን ከልቡ ሆኖ በአንድነት ሊጾም ያስፈልጋል። ስለዚህ ታሪኩን ማወቅ ስለሚያስፈልግ ነው ዛሬ የተማማርነው። አስተውሉ። በቀጣይ ትምህርታችን ላይ ደግሞ በዚህ በወርሃ ጳጉሜ በአምስቷ ቀን ወይም በስድስቷ ቀን እንጠመቃለን። ጸበል ለምንድን ነው የምንጠመቀው የሚለው በቀጣይ ትምህርታችን ላይ እንማማርበታለን። ለዛሬ ግን እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የሰማነውን በእዝነ ልቦናችን ያሳድርብን። እኛም ደግሞ ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ይህንን የሰማነውን ደግሞ ላልሰሙ እህት ወንድሞቻችን ማሰማት መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማህተም በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን ለቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮዎች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮዎች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮዎች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።